የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ዛሬም እንደተለመደው እንግዳ ይዘን መጥተናል። የምንወደው፣ በጣም የምናከብረው፣ የተባረክንበት፣ ለምድራችን በረከት የሆነ የእግዚአብሔር ሰው ዘማሪ ይድኔ በመካከላችን አለ። አብራችሁን ቆዩ።
Thank you so much.
ይድኔ፣ ጌታ ኢየሱስ ይባርክህ።
አሜን።
ጥሪያችንን አክብረህ በዚህ ስለተገኘህ በጣም እናመሰግናለን።
እኔም በጣም አመሰግናለሁ እንግዳ አድርገህ በዚህ show ላይ፣ በ Evangelical በአንተ show ላይ ስለጋበዝከኝ በጣም አመሰግናለሁ።
እሺ ይድኔ፣ ከአስተዳደግህ እንጀምር። ምናልባት እስከ ዛሬ አውርተህ የማታውቀው ነገር፣ የምታነሳው ነገር ካለ ስለ ሰፈር፣ ስለ አደግክበት ቤተ ክርስቲያን እስኪ አንዳንድ ነገር ብትለን።
ያደግኩት እንግዲህ የተወለድኩት አዲስ ከተማ አካባቢ ነው። ያው እድገቴ እዛው አካባቢ ነው ማለት ነው። ሰባተኛ አብነት መርካቶ ነው። ከዛ ሰፈር ነው እንግዲህ የወጣሁት። እኔ ብቻ ሳልሆን ብዙ አገልጋዮችም
እስኪ ምናልባት ብዙ አገልጋዮች ከዛ አካባቢ ወጥተዋል እና እስኪ
ብዙ ብዙ ወጥተዋል። አዎ፣ ለምሳሌ ውልደታቸው እዛ ባይሆንም ግን እዛ ሰፈር በአገልግሎት ያደጉ፣ በዛ የሚታወቁ ሰዎች አሉ። ለምሳሌ እንዳለ ወልደ ጊዮርጊስ የአዲስ ከተማ የዛ የአብነት ሰው ነው። ሀና ተክሌ፣ ብዙዎቹ እዛ area ናቸው ያሉት። ፓስተር ሚኪ።
አዎ፣ ፓስተር ሚኪ።
Yeah፣ ፓስተር ሚኪም እዛ area ነው እና ቀላል ሰፈር አይደለም፣ የንግድ ብቻ አይደለም።
የንግድ ብቻ አይደለም፣ ብዙ አገልጋዮች በጣም ደስ ይላል።
ወጥተውበታል።
አዎ።
እውነት ነው።
እስኪ ስለ ቤተ ክርስቲያኑ በዛው እስኪ ስላደግክበት
እሺ፣ ከልጅነት ጀምሮ ያደግኩበት ቤተ ክርስቲያን አዲስ ከተማ ገነት ቤተ ክርስቲያን ነው። አዲስ ከተማ ገነት ቤተ ክርስቲያን በመንፈሳዊ ነገር በጣም ጠቅመውኝ ያደግኩበት church ነው። ከ Sunday school ጀምሮ ማለት ነው። ከ Sunday school choir ጀምሮ በአዲስ ከተማ ገነት ቤተ ክርስቲያን ነው ማለት ነው ያደግኩት። እዛ ያሉትን አገልጋዮች በጣም ነው ማከብረው፣ በጣም ነው መወደው። መሰረት የሚሆነኝን ብዙ ነገር ያስተማሩኝ አባቶች አሉ፣ እናቶች አሉ እና
በጣም ደስ ይላል። እስኪ ይድኔ፣ ስትሰማ ያደግካቸው መዝሙሮች ወይም ደግሞ ወደ አገልግሎት እንድትገባ ያነሳሱ መዝሙሮች እስኪ ምናልባት።
በእርግጥ ብዙ አልበም መዝሙሮችን ሰማን ነበር ከልጅነት ጀምሮ። ግን በጣም ለእኔ ትልቅ inspiration ኔ እና ከጌታ ጋር ባለኝ ህብረት ከኢየሱስ ጋር እንድዋደድ፣ እንድቀራረብ ያደረገኝ ዶክተር ለዓለም ነው። እና ሊሊንም ሰማታለሁ በጣም። በሊሊም ያው እንግዲህ ሊሊን ብቻ ሊሊን ብል ላይሆን ነው ወይ ነው መባለው። ሁሉም ሰው የተጠቀመባት፣ ምድራችን የተጎበኘችባት የእግዚአብሔር ሴት ነች።
ጥያቄ የለውም። ሊሊ ያው
Especially ግን ለእኔ ዶክተር ለዓለም እስከ ዛሬ ድረስ እኔ ህይወት ላይ impact ያለው ዘማሪ ነው። የእሱን መዝሙር ስሰማ ከጌታ ጋር መነካካት ይጨምራል። ከጌታ ጋር ያለኝ ህብረት ይጨምራል። ጌታ እንዲናፍቀኝ ያደርጋል። መጸለይ እንዲያምረኝ ያደርጋል። መዝሙሮቹን ገና ገና ስሰማው አንዳንዴ በአንዳንድ ሁኔታ ውስጥ ሆኜ ዝም ብዬ ከከፈትኩት የዶክተር ለዓለምን ወዲያው ነው ከመንፈስ ቅዱስ ጋር መገናኘው።
የሚገርም ነው።
በልጅነት ብቻ የምለው ሳይሆን እስካሁንም ስሰማው የሚሰማኝ ነገር አለ እና ማመስገን እፈልጋለሁ።
በጣም
ስለ እሱ እግዚአብሔርን ማመስገን እፈልጋለሁ። እሱንም ማመስገን እፈልጋለሁ። በጣም ነው የምወደው፣ በጣም ነው የማከብረው። እሱ ነው ማለት ነው።
ከዚህ ጋር አያይዤ እስኪ ለምንድን ነው ታዲያ አሁን ብዙ ጊዜ የድሮ መዝሙሮች ይባላል እና የአሁን መዝሙሮችና የድሮ መዝሙሮች ምንድን ነው እንትናቸው? እና ብዙ ዘመን ተሻጋሪ አይደሉም ይላሉ ብዙ ሰዎች። የብዙ ሰው ጥያቄ ምንድን ነው አንተ?
እንደዛ አይነት እውነት ነው። ቴዲ፣ እንደዛ አይነት አባባል አለ። ምንድን ነው፣ ከዘመን አንጻር መንፈሳዊ ነገር ከሚፈታ ከዘመኑ አንጻር መንፈሳዊ ነገር መተርጎሙም ልክ አይደለም። ምንድን ነው፣ በመንፈስ ሆነው ሰዎች የተቀበሉት ነገር በእርግጥ በዘመን ውስጥ challenge የለም ማለት አይደለም፣ ወይም በዘመን ውስጥ የሚጋፈጡት ተግዳሮት የለም ማለት ሳይሆን በዛ በማንኛውም ሁኔታ ውስጥ ሆነው በዛ ሰዓት በመንፈስ የተቀበሉት ነገር ዘመን መሻገር ይችላል። እንደ ቴክኖሎጂ ወይም እንደ ፋሽን የሚያስረጃው አይነሳም። በመንፈስ የተቀበልከውን ነገር ከጌታ እኔ ማምነው ከጌታ መንፈስ ጋር ሰው ተነካክቶ ወደ ጌታ የሄዱ ሰዎችን አይተሃል፣ ቪዲዮቸውን አይተሃል።
አያረጅም። የመንፈስ ቅዱስ
ትልልቅ የእግዚአብሔር ሰዎች በሀገራችንም በውጭም ሀገር ቪዲዮቸውን ስትመለከት የእግዚአብሔር ነገር ያልፍና ይነካል በዛ ቪዲዮ ውስጥ። ያ ማለት ከዘመን አንጻር ሳይሆን ሰዎቹ በዛ ሰዓት በመንፈስ ቅዱስ ቁጥጥር ውስጥ ሆነው የተቀበሉት ነገር ስለሆነ በማንኛውም ሰዓት ያኛው አገልግሎታቸው ሰውን ይጠቅማል። So አሁን እንደነገርኩ ሊሊንም ብታይ፣ እነ ቤቲ ወልዴንም ብታይ፣ ብዙ ዘማሪዎችን ብታይ ከዘመን አንጻር ከጊዜ አንጻር 20 30 ዓመት still እንሰማዋለን። አንተ የሊሊን ቁጥር 1 የዛሬ ስንት ዓመት የተሰራን መዝሙር እኔ እንደነገርኩ አሁን የሊሊ የላሊን የዛሬ 17 ዓመት 18 ዓመት ነው የምሰማው። ግን በእውነት ነው የምነግርህ still የጌታ ፍቅር ይሸተኛል ስሰማው፣ ኢየሱስ ይናፍቀኛል መዝሙሩን ስሰማው። ምን ማለት ነው? የዛን ጊዜ ተነካክተህ ያመጣው ነገር ከሆነ መንፈስ ቅዱስ ለተነካበት ነገር ሁሌ ይመሰክራል። So ከዘመን አንጻር አይመስለኝም። ከዘመን አንጻር አይመስለኝም።
ታዲያ ለምን አቃተን አሁን?
Technically ደግሞ ወይም ደግሞ በምን ልበልህ የነበረውም ዘማሪ ጥቂት ስለነበር እንትን ትላለህ። ከዛም አንጻር ሰዎች ብዙ ትዝታዎቻቸው ሆነው ይቀራሉ።
አሉ እኮ አሁንም በዚህ ዘመን በጣም የሚባርኩን
መዝሙሮች አሉ።
በ life ኣቸውም በአገልግሎታቸውም በጣም የሚባርኩን አገልጋዮች አሉ፣ ዘማሪዎች አሉ። እሱ እውነት ነው። ግን ብዙ ሰዎች የሚያነሱት ጥያቄ ስለሆነ የሰዎችን ጥያቄ ነው።
አይ እኔም እሰማለሁ።
ለምንድን ነው
የዘንድሮ መዝሙር ይባላል። እኔ ዘንድሮም ላይ ስለ ኢየሱስ ነው የምዘምረው። የሚቀጥሉት ዓመታትም ዘንድሮ ተብሎ የሚጠሩት ዓመታትም ላይ ዛሬ ላይ ተነክቼ ያመጣሁትን ነገር ነገ ላይ እጭ ይሄማ የቆየ አይባልም። ዛሬ ላይ በመነካካት ነው የሚመጣው። በዛ ህብረት ውስጥ ነው የሚመጣው። የእግዚአብሔር መንፈስ መጥቶ አንተን ነክቶህ አንተ ላይ አመኔታን አሳድሮ ወይም conviction ልበለው አድሮ ነው ያኛው መልሶ ወደ ሰዎች ህይወት ሲመጣ። እንዲህ ይላል እኮ ጳውሎስ፣ ወንጌላችን በኃይልና በብዙ መረዳት ነው አለ። በብዙ መረዳት ማለት ምን ማለት ነው? ሰዎች ጋር ሄዶ ይመሰክራል እውነት እንደሆነ፣ የምንናገረው ነገር እውነት እንደሆነ ሰው ልብ ውስጥ ገብቶ ይመሰክራል።
ቃል ብቻ አይደለም፣ የእግዚአብሔር መንፈስ
የእግዚአብሔር መንፈስ፣ የመንፈስ ቅዱስ መገኘት matter ያደርጋል እንጂ አገልግሎት ካለበለዚያ ሙያ ነው።
እውነት ነው።
ሙያ ነው የሚሆነው አገልግሎት። So የመንፈስ ቅዱስ መገኘት ኖሮ ጨዋታም እኮ አይደለም አገልግሎት። አገልግሎት ማለት በመንፈስ ቅዱስ አማካኝነት የሰውን መንፈስ ማገልገል ነው። Entertain ማዝናናትም አይደለም። ሰውን ማዝናናት አይደለም።
እውነት ነው።
ለማዝናናት ብዙ የሚያዝናና ነገር አለ። የሰውን ስሜት ብቻ እያከክ የምትኖርበት አይደለም። ሰዎች በአንተ አገልግሎት፣ በአንተ ዝማሬ ወደዛ ዓለም መሳብ አለባቸው፣ ወደ ኢየሱስ ዓለም። ምን ልልህ ነው? ለጠየከኝ ጥያቄ የድሮ እና የዘንድሮ የሚባለው ከጊዜ ክልል ተነስተህ ስትፈታ ነው፣ ስትተረጉም ነው። ያ በራሱ ልክ አይሆንም።
አዎ፣ በድሮ ድሮ የተባለበት ምክንያት ያው በድሮ ማለት ካለው ዘመን በፊት የነበሩ ለምሳሌ ከ20 ዓመት በፊት ሊሆን ይችላል፣ ከ15 ዓመት በፊት የነበሩ ዘማሪዎች እና መዝሙሮች still ሰዎች በጣም በብዙ እንትን ነው የሚሰሟቸው በጣም።
በ time ኡ ካለው
እና ብዙ ጊዜ ይላሉ አሁን የሚወጡ መዝሙሮችን እያዩን ሰዎች ከአገልግሎት ከምን እንደሚነሱ ባላቅም የሰው ጥያቄ ስለሆነ ያው እኔ የኔን የግሌን ነገር አይደለም የማወራው፣ የሰውን ጥያቄ ነው። እና የድሮ መዝሙር በቃ ድሮ መዝሙር ድሮ ቀረ የሚል አይነት አንተ ደግሞ እንዳልከው
መዝሙር ድሮ ቀረ የሚባለው ልክ አይደለም።
ልክ አይደለም።
አምላክ ቀርቷል ወይ ድሮ?
አይቀርም።
ዛሬ exist ካረገ እግዚአብሔር ካለ ከመንፈስ ቅዱስ ጋር ከአምላክነቱ ጋር ህብረት ማድረግ ከተቻለ የምን ድሮ ነው?
ስለዚህ የመነካካት ጉዳይ ነው።
የመነካካት ጉዳይ ነው። እና ዛሬ ላይ ይኸውልህ አገልግሎት ራሱ በእግዚአብሔር መንፈስ ተጽዕኖ ውስጥ ወድቀህ አንተን ተጽዕኖ ውስጥ የከተተህን ነገር ነው ወደ ህዝብ የምታመጣው። ካልሆነ እውነተኛ መስካሪ አትሆንም።
አንተን ያልነካ ነገር ሌላ ሰው አይነካም።
እንዴ አዎ፣ ሐዋርያቱን እኮ ምንድን ነው ያላቸው? መንፈስ ቅዱስ መጥቶ እኮ የመንፈስ ቅዱስ እነሱን መንካት ስለሚያስፈልግ መጠመቅ ስላለባቸው መነካካት ስላለባቸው ነው እንጂ ለኢየሱስ እውነተኛ ምስክር መሆን አይችሉም። ሄደው ዝም ብሎ ቢልካቸው ኢየሱስ ከሞት ተነሳ ሲሉ ሞቷል ለሚላቸው ሰው ሕያው መሆኑን በሕይወትም በአገልግሎትም ማሳየት አለባቸው።
ለዛ ደግሞ መንፈስ ቅዱስ ያስፈልጋል። ቀጥል።
የመንፈስ ቅዱስ ስራ ስለሆነ በስጋ የሚሰራ አይደለም። አሁን ለምሳሌ ዘማሪ መዝሙሩን ይቀበላል። ከእግዚአብሔር መንፈስ የሆነ መዝሙር ሰውን አለመንካት አይችልም ነው። እና ሰው አሁን ሰዎች ከመዝሙር አይቀበሉም ወይንስ አይጸልዩም? ምንድን ነው አሁን ብለህ የሉም እያልኩ አይደለም።
ገብቶኛል።
ከብዙ እንትኖች አንጻር
ከሰዎች አንጻር አሁን ከምመልስልህ መደረግ ካለበት መደረግ ያለበት ነገር እኔም ደስ የሚለኝ ነገር really እኔም ከጌታ መንፈስ ጋር ህብረት ሳረግ፣ meditate ሳረግ የሚመጣን ነገር ነው ማምነው እንጂ የኔ የሰው አይምሮ ብቻ ከመንፈስ ቅዱስ ተነጥሎ የተሳተፈበትን ዝማሬ መዝሙሩ እውነት ሊሆን ይችላል።
መደረግ ያለበትን የግልህን
የሚያጅበው ግን ኃይል የለም፣ መገኘት የለም። ገባ? ምንድን ነው ከመንፈስ ጋር የተገናኘ ነገር ነው ስታመጣው ሌላን ሰው መንካት የሚችል። So ለአገልግሎት የሚጠቅመው፣ ለማንም ሰው የሚጠቅመው፣ ሩቅ ዘመን መኬድ የሚቻለው እሱን ሳስብ እንደምዘልቅ አስባለሁ። እኔ እሱን ሳስብ ስለ excellence አይደለም፣ በጣም ስለ መትጋት ስለ መልፋት አይደለም። እነዚህ ሁሉ ኖረው መንፈስ ቅዱስ ከሌለ እኮ ከንቱ ነው። በጣም አሪፍ ዘማሪ፣ ደስ የሚል ድምፁ የሚያምር ነው የምትባለው እንጂ ሰዎችን ከኢየሱስ ጋር አጣብቆ የሚያያይዝ፣ ጌታ ጌታ እንዲሉ፣ ኢየሱስ እንዲርባቸው መደረግ አለበት። እና በመልእክት ውስጥ በምታመጣው መልእክት ውስጥ ሰዎች ልባቸው ወደ እግዚአብሔር እንዲመለስ ማድረግ የሚቻለው በዛ ውስጥ ሲታለፍ ነው። እግዚአብሔር አንተን ሳይነካ በአንተ አልፎ አይነካም። መንፈስ ቅዱስ እውነተኛ ምስክር የሚሆንልህ አንተ የእውነት በጉዳዩ ላይ ካለህ ነው። አሁን ለምሳሌ በፍርድ ቤት ሄደህ ምስክር ልትሆን ሄደህ ስለማታውቀው ነገር በነገሩ ላይ ምንም ተጨባጭ መረጃ ሳይኖር ሄደህ ብትመሰክር እውነተኛ ምስክር አይደለም። ግን እውነተኛ ምስክር መሆን የምትችለው በመንፈሳዊ ዓለም ላይ በዛ በክርስቶስ ዓለም ውስጥ መንፈስ ቅዱስ አስገብቶ ካስዋኘ ከነካኸው ነው። መጥተህ "Wow, this guy፣ ይሄ ልጅ ተነካክቷል፣ ስለዚህ እኔንም የነካኝ ለዛ ነው" ሰው ይላል። ስለዚህ ያው መንፈስ ነው ከ10ም ከ20ም ዓመት በኋላ የሚሄደው።
እውነት ነው።
ገባ? እሱን ነው እኔ ማምነው።
ስለዚህ የተነካካ ሰው ሁልጊዜ መንፈስ ቅዱስ ምስክርነት ይኖረዋል።
አዎ፣ አገልግሎት ክርስትና in general፣ አጠቃላይ ክርስትና መንፈስ ቅዱስን ካወጣኸው ከውስጡ፣ ከመንፈስ ቅዱስ ጋር ያለው ንብረት ካወጣኸው ምን ይሆናል? ሃይማኖት ይሆናል እንጂ አንድ የሰማይ አካል የሚሳተፍበት ጉዳይ አይሆንም።
እውነት ነው።
ዝም ብሎ በቃ ደስ የሚል ሃይማኖት ውስጥ ከተህ የምታስቀምጠው ነው። ግን የእኛ ኢየሱስ ሕያው ነው። ትናንትናም ዛሬም እስከ ለዘላለም ያው ነው።
ያው ነው። ጌታ ኢየሱስ ይባርክህ።
አሜን አሜን።
ጥሩ ምላሽ ነው የሰጠኸኝ። መንፈስ ቅዱስ ዘመን አያልፍበትም። የጊዜ ጉዳይ ሳይሆን የመነካካት ጉዳይ ነው።
አዎ።
በጣም ደስ የሚል ነው። የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ አሁንም ከእናንተ ጋር ቆይታችንን እንቀጥላለን። ቄስ ዶክተር ገመቺስ የጾም ጸሎት ጥሪ እያደረጉ ነው። እሱን መልእክት ተከታትለን ተመልሰን ወደ እናንተ እንመጣለን።
ልዩ ሀገራዊ የመሻገር የ40 ቀን ጾም ጸሎት ጥሪ ከቄስ ዶክተር ገመቺስ ደስታ ጋር።
በንስሐ ሕይወታችንን አድሰን፣ በመንፈስ ቅዱስ ተሞልተን፣ በእግዚአብሔር እቅፍና በእግዚአብሔር ቃል ላይ ተተክለን የእግዚአብሔርን ፊት እንድንፈልግ ጥሪ አደርግላችኋለሁ።
እግዚአብሔር አቅፎናል በሚል ርዕስ የእግዚአብሔርን ቃል በጾም ጸሎት ሆነን አብረን እንማራለን። ሐምሌ 27 ቀን 2013 ዓ.ም. እንደ ኤሮፓውያን አቆጣጠር August 3 2021 ጀምሮ ለ40 ተከታታይ ቀናት ይሆናል።
ግራው ከራሴ በታች ናት፣ ቀኙ ታቅፈኛለች።
በዚህ ጾም ጸሎት ለሀገራችን ሰላም እንድንማልድ ለቤተ ክርስቲያን መሪዎች፣ አገልጋዮችና ለቅዱሳን በሙሉ በጌታ ፍቅር ጥሪ እናደርጋለን።
40 የጾምና የጸሎት ቀናት።
ይርኔ፣ ወደ ሌላ ልመልስህ። ወደ እስኪ የኮሜርሱን የጸሎት ህብረት እስኪ ብታነሳ በዛ ላይ ያለን ተሳትፎ እንዴት ነበር?
ደስ ይለኛል። መልስ።
እስኪ።
Okay፣ ከገነት church ቀጥሎ በህይወቴ ላይ ትልቅ አስተዋጽኦ የነበረው ህብረት የአዲስ አበባ ዩኒቨርሲቲ Commercial College ወይም የንግድ ስራ ኮሌጅ ነው። እዛ ኮሌጅ ውስጥ በጣም የሚገርም ህብረት ነው የነበረን። የጸሎት ህብረት ነበረን፣ የአምልኮ ጊዜ ነበረን። ኮሜርስ ተማሪ ሆነን የምሩቃን ህብረት ከተመረቁ 5፣ 10 ከዛም በላይ 15 የሆናቸው ሰዎች ህብረት የሚያደርጉበት ጉባኤ አለ እና ኮሜርስ ግቢም ሆነን የሚገርም ሳንወጣ ራሱ እዛ እንሄዳለን። በጣም ጥብቅ ፍቅር፣ የጠበቀ ግንኙነት ፍቅር ነበረን እና እዛ ህብረት ላይ worship መራ ነበር እና ትልቅ የእግዚአብሔር ሰዎችም ሲመጡ ሲጸልዩልኝ የአሁኑን ዘመን የወደፊቱን ዘመን ይተነብዩብኝ ነበር፣ ይነግሩኝ ነበር እግዚአብሔር ሊሰራ ያለውን ነገር። እና በጣም ትልቅ የተነሳውበት ቦታ እዛ ህብረት ነው። ፓስተር አማረ Grace Community Life Church እዚህ የጸጋ ማህበረሰብ church ፓስተር ነው። ብዙዎች ያውቁታል። በጣም በህይወቴ እስከ ዛሬ ድረስ የጠቀመኝ የእግዚአብሔር ሰው ነው እና በዚሁ አጋጣሚ ስሙን ካነሳው አይቀር ማመስገን እፈልጋለሁ። በጣም ነው የምወደው፣ በጣም ነው የማከብረው። እሱ የዛ የተመራቂዎች ህብረት ከግቢ የምንመጣውን fresh ተማሪዎች ራሱ በጣም ይመክረን ያስተምረን ነበር እና የእሱ impact፣ የእሱ ተጽዕኖ፣ የፓስተር አማረ ተጽዕኖ በዛ በኮሜርስ ህብረት ላይ በጣም የሚገርም ነበር። እሱ ብቻ ሳይሆን ብዙ ሰዎችም ነበሩ እና እግዚአብሔር በኮሜርስ ህብረት በጣም ጠቅሞኛል እና ፓስተር አማረን በዚሁ አጋጣሚ እና የኮሜርስ ተማሪ የነበራችሁን በሙሉ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ይኸው እንግዲህ እዚህ ተደርሷል። ከዚህም በኋላ ደግሞ እግዚአብሔር ሩቅ መንገድ እንደሚያስኬደኝ አምናለሁ።
አሜን አሜን አሜን።
ጌታ ይባረክ።
ይርኔ፣ social media ዎችን ማለት ጠፍተሃል። አሁን ከሚዲያ ላይ ከምናምን ብዙ አትታይም እና ደግሞ search ሳረግ ይድነቃቸው ተካ ብዬ search ሳረግ ዩቲዩብ ላይ መዝሙሮች ይመጣሉ። እስኪ account አለህ? አያይዘህ ብትነግረኝ የጠፋህበትን ምክንያት ደግሞ ዩቲዩብ account ኦች አሉ ወይ? እስኪ።
Social media ላይ እንትኔ ብዙ አልነበረም በፊት። ጥቂት ጥቂት ወር ጠቀምና ወይ 2 ዓመት ምናምን ልትወው እችላለሁ፣ ልጠፋ እችላለሁ። ብዙም ተጠቃሚ አልነበርኩም። ለጥቂት ወር ጠቀምና ነው እንትን ማድረግ የነበረው። ወደ social media መጥቻለሁ እና አሁን እየተጠቀምኩ ነው social media። ይድነቃቸው ተካ መሐመድ የሚል official Facebook page የኔ ነው። እሱ አለ። ዩቲዩብም ተጠቃሚ አይደለሁም። ዩቲዩብን እስከ ዛሬ ተጠቅሜ አላቅም። የተጫኑት ቪዲዮዎች በሙሉ የኔ በእኔ ስም ሰዎች የጫኗቸው ናቸው እንጂ የኔ አይደሉም። ግን አሁን official YouTube ቻናሌ በዚህ ሳምንት ውስጥ ከፍታለሁ እና ማውጣውን ቁጥር 2 መዝሙር ሰዎች የሚያገኙት ይድነቃቸው ተካ official በሚል YouTube channel ላይ ነው እና በዚሁ አጋጣሚ ለቅዱሳን ነግራችኋለሁ። ይድነቃቸው ተካ መሐመድ የሚል Facebook page አለኝ፣ ኢንስታግራም አለኝ፣ እንደገና ደግሞ YouTube account ይድነቃቸው ተካ official የሚል አለኝ። በዛ ላይ አገልግሎቴን ማግኘት ትችላላችሁ ቅዱሳን። ዝማሬዎቼም እዛ ላይ ይለቀቃሉ። እንደገና ደግሞ የእግዚአብሔርን ቃል share ማድረግ እጀምራለሁ እዛ ላይ እና ጌታ ውስጤ ባስቀመጠው ነገር በሙሉ ላገለግላችሁ ዝግጁ ነኝ።
በጣም ደስ ይላል። ስለ አዲሱ አልበም እናውራ እስኪ።
I'm very happy.
እስኪ አዲሱ አልበም እንዴት ምንድን ነው ውስጡ ያለው መልእክቶች፣ የተሳተፉበትን ሰዎች እንዲሁ ብታነሳ ደስ ይለኛል።
ደስተኛ ነኝ። አዲሱ አልበሜ ብዙውን ስራ የሰራው በረከት ተስፋዬ ነው። በጣም የምንወደው የምናከብረው ዘማሪና ሙዚቀኛ በረከት ተስፋዬ ነው የሰራው። እነ ዳዊት ለሚ በጣም የተወደደ ዳዊት ለሚ በጣም ተወዳጅ ጎበዝ ሙዚቀኛ ነው።
ዳዊት ለሚ አውቀዋለሁ። በጣም በጣም ተወዳጅ ልጅ፣ አዎ።
ዳዊት ሰርቶልኛል። አማኑኤል በፍቃዱ ሰርቶልኛል። በጣም እሱም የሚገርም ሙዚቀኛ ነው፣ የተወደደ ወንድሜ ነው። እንደገና ደግሞ ሮቤራ መኮንንም ሰርቶልኛል። እነዚህ ብዙ ሰዎች ተሳትፈዋል እና አልበሙ በጣም ጥሩ አልበም ነው። ሰዎች እንደሚነኩበት በጣም እርግጠኛ ነኝ። ቁጥር 2 አልበሜ ከይዘት አንጻር ያው ያደገ ነገር የለኝም ብዬ ነው የምገልጠው። ለምንድን ነው ምለው ያደገ ነገር የለኝም ስል የጨመረ ነገር ማለት ሳይሆን መልእክቴ አልተለወጠም ለማለት ነው። ከኢየሱስ የትም ስለማላድግ የምቀይረው ጉዳይ አይደለም።
መነሻዬም መጨረሻዬም ኢየሱስ ነው።
ስለ ኢየሱስ ነው የምዘምረው። ኢየሱስ የሚያመልጠኝ ጉዳይ ነው እንጂ አስቤ እዚህ ጋር ኢየሱስ ይግባ የምለው አይደለም።
እና
ክርስቶስን ማዕከል ያደረገ ሳይሆን ራሱ ክርስቶስ የክርስቶስ ነው።
በቃ እኔ ሌላ ማለት አልችልም። እግዚአብሔር ራሱ ሙላቱ ሁሉ በክርስቶስ እንዲሆን ወዷል ይላል እና ክርስቶስን አየህ ስታከብረው ያ የክርስቶስ ብርሃን በውስጥ ሲጨምር የሚገለጠውም ነገር ይጨምራል።
ይላል። እውነት ነው።
ማለት በበራለ የክርስቶስ ብርሃን ልክ ነው በህይወት የሚሰራው የክብር መጠን የሚወሰነው።
እውነት ነው።
እና በየቀኑ ማወቅ የምፈልገው ያንን ነው። አሁንም ዝማሬዎቹ ስለ ኢየሱስ ነው፣ ስለ መንፈስ ቅዱስ ጋር ያለ ህብረት፣ ስለ ወንጌል ነው፣ ስለ መጨረሻው ዘመን ክብር ጌታ የተናገረኝ ነገር ስላለ ቤተ ክርስቲያን በመጨረሻው ዘመን ሊገለጥ ያለ የእግዚአብሔር ክብር እንዳለ፣ ምድሪቷን የሚጎበኝ የእግዚአብሔር እሳት፣ የመንፈስ ቅዱስ ደመና ከምናየው ነገር በተቃረነ መልኩ ከዚች ምድር ተነስቶ ለዓለም የሚሆን ነገር እንደሚመጣ ጌታ ብዙዎችንም ተናግሯል፣ ለእኔም ተናግሮኛል።
የብዙዎች እግዚአብሔር ሰዎች መልእክት ነው።
መልእክት ነው።
ከአንተ በፊት ያቀረብኩት ሰው አለና እሱም እንደዚህ ሲል ነበር።
እና ይሄ ዘመን አሁን ቀልደህ የምታልፍበት አይደለም። እንደ part time የምታየው አገልግሎት የምታገለግልበት ዘመን አይደለም። ከቀጠልክ ትቀጥላለህ፣ ካልሆነ የምትወጣበት ነው። ስለዚህ እግዚአብሔር serious ፕሮግራም አለው። በመጨረሻዋ ዘመን ቤተ ክርስቲያን ላይ እግዚአብሔር serious አጀንዳ አለው። ብዙ ሚሊዮኖች በገፍ የሚመጡበት አገልግሎት ከፊት ይመጣል።
ደስ ይላል።
የመናፍስት ኃይላት ከተማ ላይ ቤተ ክርስቲያንን ተጭነው ሊሰሩ የማይችሉበት ዘመን፣ የማንም ሰው ምክር ቤተ ክርስቲያንን ሊጫን የማይችልበት ዘመን አሁን ከፊት አለ። ያ ዘመን ደግሞ በመንፈስ ቅዱስ ኃይል በመንፈስ ቅዱስ ክብር እንደሚገለጥ ጌታ ተናግሮኛል። ከብዙዎችም ሰምቻለሁ እና የዛ አካል ለመሆን ነው የምጥረው፣ እዛ ውስጥ ለመግባት፣ እዛ የእግዚአብሔር የመጨረሻው ዘመን ፕሮግራም ውስጥ ለመግባት ነው ፈልገውና ራሴ ለዛ እያዘጋጀው ነው ለእግዚአብሔር ፕሮግራም። እና ምን ልልህ ነው፣ የመጨረሻ ከአልበሙ ላይ አሁን ያለኝ የሚወጣው ካሴት ላይ ስለ ወንጌልም ዘምሬያለሁ። በጣም የምወደው መዝሙር ነው። በመጨረሻው ዘመን ስለሚገለጥ የእግዚአብሔር ክብር፣ ምን ጌታ ሊሰራ እንዳለ የዘመርኩት መዝሙር አለ እና ብዙዎች እንደሚባረኩበት ጥርጥር የለኝ።
እናምናለን፣ እንደዛ ይሆናል ብለን እናምናለን። ጌታ የተባረከ በመጨረሻ ላይ እንግዲህ አብረን እዚህ እናመልካለን እና ከዛ በፊት ግን እስኪ ምክር ለአዳዲስ ዘማሪዎች፣ አሁን ወደ አገልግሎት ለሚመጡ ዘማሪዎች፣ አንተ ካለፍክበት የአገልግሎት ዘመን ካሳለፍካቸው አንዳንድ እንትኖች እና ውጣ ውረዶች አሉ።
ጌታ ይባረክ። አሜን።
አንዳንድ ጊዜ በራሳችን ችግር የምናልፍበት አለ። አንዳንዴ ደግሞ የአገልግሎት የሚያመጣብን የተለያዩ እንትኖች ይኖራሉ እና እስኪ ከዛ ተነስተህ ለአዳዲስ ዘማሪዎች፣ አገልጋዮች ምን ትመክራለህ?
በእርግጥ እድሉን ስላገኘው በጣም ነው የማመሰግነው። ያው አገልግሎት የእኛ የብርታት ታሪካችን ውጤት ብቻ አይደለም፣ የጸጋው ውጤት ነው። ስለዚህ ደፍሬ ብናገር፣ ልናገር የሚያስችለኝ ድፍረት ኢየሱስ በሕይወቴ የሰራውን አስቤ ነው። እና አገልግሎት ላይ ሰዎች ከጌታ ጋር ህብረት ቢያደርጉ የማይሰለቹ ይሆናሉ። መልእክታቸው የበሰለ ይሆናል። ሰውን ማገልገል ይችላሉ። ረዥም ዘመን መሄድ ይችላሉ። ምን መሰለ፣ አሁን ብዙ ጊዜ ሰዎች ለመመከር የሚፈልጉት ነገር የተወሳሰበን እውቀት ቁጭ አድርገህ ብታስተምር ነው። ግን ብዙ ጊዜ ምን እናለ መሰለ፣ ብዙ ያላወቅናቸው ነገሮች አይደለም ከክብር ያጎደሉ፣ ብዙ ያላወቅናቸው ነገሮች እነሱን ለማወቅ መጣር፣ ምን ይሆን ማወቅ ያለብኝ የሚለው አይደለም መታሰብ ያለበት። ያላደረግነው ጥቂቱ ነገር ምንድን ነው አውቀ ነው። ለምሳሌ ጸሎት ከሆነ ብዙ ትምህርት አያስፈልገውም። ዝም ብሎ በር ዘግቶ መጸለይ ወይ fellowship ማድረግ፣ ሄደ ከመንፈስ ቅዱስ ጋር ራስን በመንፈስ ቅዱስ ቁጥጥር በእሱ ተጽዕኖ ውስጥ ማድረግ በጣም ቀላል ከሆነ እሱን ማድረግ። አሁን እኔ ለቅዱሳን ወይም ለዘማሪዎቹ አዲስ ለተነሱት ወይ ለሚነሱት ስነግር የሆንኩት ነው ብዬ ሳይሆን እኔ መሆን ምፈልገው ነው። እኔ መሆን ምፈልገው፣ እኔ ማድረግ ምፈልገው ነው። So ይኸውልህ፣ ከህብረት ዓለም የሚወጣ አገልግሎትና ዝም ብሎ ኃይል ብቻ ሲሰራብህ ያለው አገልግሎት ትልቅ ልዩነት አለው። የኃይል አስተናጋጅ ስትሆንና ከኃይል ጋር ህብረት እኮ አይደረግም።
መንፈስ ቅዱስን እንደ ኃይል ብቻ ከወሰድከው
መንፈስ ቅዱስ ኃይልን ይሰጣል።
ኃይልን ይሰጣል። ኃይል ብቻ አይደለም። እሱ person ነው፣ ስብዕና አለው፣ አካል፣ ስሜት አለው፣ ፈቃድ አለው፣ እውቀት አለው። ስለዚህ ከመንፈስ ቅዱስ ጋር ህብረት የሚያደርግ ሰውና ዝም ብሎ ብቻ የዝማሬው anointing ወይም ቅባቱ ሲመጣ ሲያልፍበት የምታየው አገልግሎት ልዩነት አለው።
እውነት ነው።
ገባ? ልክ እንትን እንደማለት ነው። ይሄ ነገር Facebook page ላይ post አድርጌዋለሁ። ለምሳሌ ጳውሎስ ከጳውሎስ ልብስ ጨርቅ ወስደው ሄደው አጋንንት ይወጣ ነበር፣ በሽተኞች ይፈወሱ ነበር።
ጨርቅ ወስደው
ቴዲ፣ በሽተኞች እየተፈወሱ ጳውሎስ በዛ ጨርቅ የላከው person ኡን ነው ወይ?
አይደለም።
መንፈስ ቅዱስ አካል ያለው መንፈስ ቅዱስ ነው ወይስ ኃይሉን ነው የላከው? ያ እኮ ሶፍት ወይም ጨርቅ ስራውን ከሰራ በኋላ ይጣላል። እንደዛ የኃይል አስተናጋጅ መሆን የለብህም። እንደ ጨርቁ ወይ እንደ ሶፍቱ መሆን ያለብህ ከአምላክ ጋር ህብረት ይደረጋል።
እውነት ነው።
በእውነት ከመንፈስ ቅዱስ ጓደኛ ይሆናል።
እውነት ነው።
መንፈስ ቅዱስ ከጓደኛ በላይ የሁሉንም ጓደኝነት የሚያስረሳ ፍቅር ይሰጣል መንፈስ ቅዱስ። እና መንፈስ ቅዱስ ፍቅር ያጠረበት person ወይም ቦታ አይደለም። ገባ? የመንፈስ ቅዱስን ጓደኝነት የሚተካ ሌላ ጓደኝነት የለም። እና ይሄ ፍቅር በውስጥ ይጨምራል። ይሄ ፍቅር በውስጥ ይበረታል። ያኔ ብዙ ፍቅሮች ቦታ ያጣሉ አንተ ልብ ውስጥ። እና ይመስለኛል ቢደረግ መልካም ይመስለኛል ሳይሆን ቢደረግ ትክክለኛው ነገር የመንፈስ ቅዱስ ጓደኛ መሆን ነው። ሁሉን ነገር ይተካልሃል። ሁሉን ነገር ይተካልሃል። ስሙ ይባረክ።
አሜን። ሃሌሉያ።
Thank you Jesus።
አሜን።
አንተን የሚመስል የለም።
አሜን።
አንተ ልዩ ነህ። ሰው ሀዘኑን የሚረሳብህ ነህ። ወድሃለሁ መንፈስ ቅዱስ።
ሃሌሉያ። ደስ ይላል። Wow።
ያንን መርጣለሁ።
የሚገርም ነው።
ብዙ ጊዜ በርትቼበታለሁ። ብዙ ጊዜ ተነስቼበታለሁ። ብዙ ሀዘኔን ረስቻለሁ። ብዙ ጓደኞች ኖረውኝ ያውቃሉ። እና ግን መንፈስ ቅዱስን የሚያክል ወዳጅ የለም። የእውነት he's a best friend፣ best friend ነው። ሃሌሉያ። ተባረክ ኢየሱስ፣ አንተ ልዩ ነህ።
አሜን። ሃሌሉያ።
እና
ደስ ይላል በጣም።
አዎ፣ የመንፈስ ቅዱስ ጓደኛ መሆን ይሻላል። ለእነሱ ብቻ ሳይሆን ለሁላችንም።
ለሁላችንም።
ያ እሱ ያጽናናል፣ እሱ ያበረታል፣ እሱ ይመክራል፣ እሱ ያስተካክላል፣ አካሄድን ያቀናል፣ ይደግፋል።
አሜን።
መንፈስ ቅዱስ ዘመንን ያስረዝማል፣ እድሜን ይጨምራል።
አሜን።
የኢየሱስን ፍቅር ያጋባባል። የኢየሱስን ባህሪ ያጋባባል። ሰው መውደድ የምትችለው የመንፈስ ቅዱስ ተጽዕኖ ውስጥ ከወደክ ነው። የኢየሱስን ፍቅር ስለሚያጋባብህ ሰውን በራስ መውደድ አትችልም። ሃሌሉያ።
አሜን።
እና ለብዙ ነገር ያለህን appetite ያጠፋዋል። ለብዙ ነገር ያለ ጉጉት ይጠፋል። ለብዙ ነገር ያለ ጉጉት ይጠፋል። ዘምሬዋለሁ። ይሄን መገረሚያ ይቀየራል። አፍህን ከፍተህ የምታወራለት ጉዳይ ይቀንሳል፣ ይጠፋል። በክብሩ ውስጥ ይቀልጣል።
እውነት።
መንፈስ ቅዱስን የሚያክል የለም። አገልግሎት የሚሸተው መዓዛ ያለው፣ ሰማይ ሰማይ የሚለው፣ ሰው ሰምቶ ማይጠግበው መንፈስ ቅዱስ ጋር ስትገናኝ ነው።
አሜን። ሃሌሉያ።
ሀገር የሚሰጥህ፣ ትንሽ ሆነ ምድርን የሚሰጥህ ከመንፈስ ቅዱስ ጋር ስትገናኝ ነው። ተራ የተባሉ ትንንሽ ሰዎች የተነሱት አግኝተውት ነው።
እውነት ነው።
የዙፋኑ ስር ያተልቃል።
ትክክል። በጣም።
የኢየሱስ እግር ትንንሽ ሰዎች ተንበርክከውበት ትልቅ ሆነው ይነሳሉ።
አሜን።
እዚህ ግቡ ማትላቸው ሰዎች ይነሱና አገር ይሸፍናሉ። አየህ፣ cheap favor ወይም ርካሽ ሞገስ ለመግዛት ሰው መሞከር የለበትም።
እውነት።
ገባ? በእከሌ መታወቅ፣ ከእከሌ ጋር ራስን በማገናኘት መክበር። የእግዚአብሔር ሰው ቦንኬ ምን አለ መሰለህ? ሬይንሃርድ ቦንኬ፣ ወደ አማርኛ ልመልሰው እሱ ያለውን ብዬ።
Okay፣ ችግር የለም።
When the church አለ፣ when the church loses the Holy Spirit, she tries to keep the people with biscuit and cake አለ። አየህ፣ ስምህ የተባረከ ይሁን።
ሃሌሉያ።
ሃሌሉያ። Interview መሆኑንም እንትን እየረሳሁት ነው። ጌታ ይባረክ።
ደስ የሚል ነው። በጣም ደስ ብሎኛል።
ራባዲያ ነው።
እንዳረገሁን ጌታ እንዳረገሁን በጣም ደስ ብሎኛል።
ይኸውልህ፣ አሁን ዘመናችን ላይ የምናየው ነገር ስለሆነ ሰው ሲሸወድ ያስታውቀኛል። ሰው ሲሸወድ በጣም ያስታውቃል።
ይኸውልህ፣ ብቻህን ስትሆንና ሳትሆን አገልግሎት ላይ ታስታውቃል።
ትክክል።
ብቻህን ስትሆን ሲያጅብህ፣ የሆነ መገኘት ሲያጅብህ፣ በንግግር ውስጥ መንፈስ ቅዱስ ሲያልፍ ያስታውቃል።
አሜን። አሜን።
ሰዎች መንፈስ ቅዱስን፣ ይኸውልህ፣ ቤተ ክርስቲያን ላይ የመንፈስ ቅዱስ ኃይል ignore እየተደረገ፣ መንፈስ ቅዱስ ignore እየተደረገ ከመጣ ሰው ማቆያ መንገድህ ሰውኛ ይሆናል።
እውነት ነው።
ሰው የምትይዝበት መንገድ እንዲመጡ ሰዎች ግርግር ትፈጥራለህ።
አሁን እንዳልከው ማለት ነው። ቦንኬ ያለውን
ስትረበሽ ያስታውቃል። ውይ ይህ ሰው ተጨንቋል ትላለህ። አዳራሽን በመቀየር ብቻ አይደለም፣ እሱ እኮ ጥሩ ነው። በማስታወቂያ በመጥራት አይደለም። No, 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 no። የሚሰማኝ በእርጋታ ይቀመጣል ከመከራ።
ራስ ጋር።
እረፉ፣ እረፉ። መንፈስ ቅዱስ የመከረን ማረፍ ነው።
እውነት።
ማረፍ ነው። ብዙ button፣ ብዙ ነገሮች መንካት አይደለም፣ ማረፍ ነው። አገልጋይ ማረፍ ነው ያለበት።
አሜን።
አገልጋይ ግርግሩ የሆነ ነገር በቃ እንትን ሲሄድ እንትን ስጠራ ከነ እንትና ጋር ሳገል no፣ ሰውኛ ነው። ሙሴ ያደገው ፈርዖን ቤት ነው። ፈርዖን ቤት ከሆነ ያደገው የቤቱን ባህል ያውቀዋል፣ የቤቱን ጥበብ ያውቀዋል፣ የቤቱን ትምህርት ያውቀዋል። ግን እግዚአብሔር ስንት ሚሊየን ሕዝብ ነፃ ለማውጣት መልሶ ሲጠቀመው መጀመሪያ በእሳት deal አድርጎታል። በእሳት አደለ? ቁጥቋጦ ሲቃጠል እዛ ተጠርቶ እንደገና ብዙ የሚራገፍ የግብፅ ጥበብ ከላዩ ላይ መኖር አለበት። ብዙ ከላዩ ላይ መውለቅ ያለበት ነገር አለ። ተመልሶ ሲላክ ወይ አውቀዋለሁ፣ እግዚአብሔር ያውቀዋለሁ፣ ቆይ don't worry አላለም።
አላለም።
እንዴት ነው ማውራት የምችለው ነው ያለው አደለ? ስለዚህ እንደ ልጅ ሆኖ ያደገበት ቤት እንደ አምላክ ተደርጎ መላክ፣ እንደ ፈራጅ ሆኖ መላክ፣ ቃሉ የሚፈጸምለት ሰው ሆኖ መላክ የሚችለው የሚያጅበው person ኃይል ካለ። So አገልግሎት ቀትረ ቀላል አይሆን፣ እንትን አይሆንም፣ ተራ አይሆንም። እና ሰው ብዙ ዓመት ቁጭ ብሎ ተነካክቶ ብዙ ዓመት ከማገልገል ከመንፈስ ቅዱስ ጋር አሳልፈው ሲመጣ ያለው ሞገስ ታሪክ ውስጥ ይገባል። እና ለራሴም ነው ማወራው by the way እና ደስ እያለኝ ነው።
ደስ ይላል በጣም።
ጌታ ኢየሱስ ይባርክ።
ደስ ብሎኛል የእውነት ስለሆነ።
እግዚአብሔር by the way የመጨረሻውን ዘመን ከመንፈስ ቅዱስ ጋር ላልተገናኙ ሰዎች አሳልፎ አይሰጥም።
የሚገርም ነው።
ትሄድ ትሄድና ከመስመር፣ ትሄድ ትሄድና ከመስመር መውጣት ነው የሚሆነው።
የሚለይበት ጊዜ ነው።
የሚቀጥለው አዎ፣ የመጨረሻ የመንፈስ ቅዱስ መነካካት፣ የመንፈስ ቅዱስ አብሮነት አገልግሎት ላይ፣ ህይወት ላይ ከሌለ እንትን መግጠም አትችልም። መግጠም አይቻልም። እግዚአብሔር አያምንህም፣ trust አያደርግህም። እግዚአብሔር ኃይል ባደረበት ሰው አይደለም የሚያምነው። እግዚአብሔር ከመንፈስ ቅዱስ ጋር ህብረት አድርጎ character ኡን የመንፈስ ቅዱስ ፍሬ የታየበትን ሰው trust ያደርገዋል። መንግስትን ይሰጠዋል፣ ሀገርን ይሰጠዋል፣ ህዝብን ይሰጠዋል፣ የሰው ጆሮ ይሰጠዋል እንጂ እግዚአብሔር አያምንህም፣ አያምንህም። እና አንድ ሰው ምን ይላል? "The price for all of God is all of you" ወይም የእግዚአብሔርነቱ ሙሉ የእግዚአብሔርነቱ ክብር አንተ ጋር cost የሚያደርገው ዋጋው አንተን ያክላል ማለት ነው።
እውነት ነው።
አንተነትን፣ ሙሉ አንተነትን ሲወስድ ነው ሙሉ እሱነቱን መግለጥ የምትችለው።
ትክክል። ደስ ይላል።
ጌታ ይባረክና ያ ነው። አዎ።
ድንቅ ነው።
ኢየሱስ ይባረክ።
በእውነት በጣም በሚገርም በሚገርም ነገር በመንፈስ ቅዱስ ሆነህ እየባረከን ነው።
ሃሌሉያ። Thank you ኢየሱስ። እወድሃለሁ። አሜን።
ጌታ ይባረክ። ብዙዎች በዚህ እንደሚጠቀሙ ተስፋ አድርጋለሁ፣ አምናለሁ። ጌታ ኢየሱስ ይባርክ።
አሜን።
የሚገርም መልእክት ነው።
አሜን።
የሚገርም ምክር ነው።
አሜን። Thank you.
ደስ የሚል ከ interview ወጣ ያለ በመንፈስ የሆነ እንዲሁ ሰው የማይሸት ነገር ሆነ አውርተሃል፣ ተነክተህ በመንፈስ እና በጣም ደስ ብሎኛል።
አሜን። አሜን። አሜን።
ብዙዎች በዚህ ፕሮግራም እንደሚባረኩ አምናለሁ። ይርኔ፣ በጣም ድንቅ ቆይታ እያደረግን ነው። እስኪ መጨረሻ ላይ ከይርኔ ምን እንጠብቅ? እስኪ ምን አለ አዲስ ነገር ወደፊት የምታስበው ነገር ካለ?
Okay። አሁን እንግዲህ ለጊዜው አልበሙ ይለቀቅና በሰፊው ደግሞ ሰራዋለሁ ብዬ ያሰብኩት ነገር፣ ጌታ ያሳየኝ የተናገረኝ ነገር አለ። በውስጤ ለረዥም ዓመት ጌታ ያስቀመጠው ነገር አለ እና እሱን ነገር ወደ ትውልድ ማጋባት እፈልጋለሁ። በእግዚአብሔርን ቃል በማስተማር፣ በመስበክ፣ በመጸለይ ሊመጣ ላለው የመጨረሻው ዘመን ክብር እኔም አካል መሆን እዛ ላይ እፈልጋለሁ። ብዙ ወጣቶች አብረውኝ አሁን በዚህ ሰዓት አሉ። Already fellowship ኡ ተጀምሯል። Revival meeting አለን።
የጸሎት የአምልኮ ጊዜ አለን እና እግዚአብሔር ያሳየኝ መንገድ አለ አካሄድ፣ በሱ መንገድ ጀምሬዋለሁ። ምናልባት ብዙ ሰው የለመደው ብዙ ሰው የሚጀምርበት አካሄድ ላይሆን ይችላል። እኔ ምንድነው church አይደለም፣ ብዙ አገልጋይ ማነው አገልጋይም ከመንፈስ ቅዱስ ጋር ግንኙነት ያለው፣ ከመንፈስ ቅዱስ ጋር የጠለቀ ህብረት የሚፈልግ፣ ለዚህ ለሚመጣው ደግሞ ጌታ ለተናገረው ነገር አካል መሆን የሚፈልግ ሰው ሁሉ መስራት ይችላል። በእርግጥ ወደፊት church ከዚህ ተሃድሶ ውስጥ ከዚህ እንትን ውስጥ ትወጣለች ብዬ አምናለሁ። ደግሞም ይሆናል። ግን አሁን ያለው ነገር እንደዛ አይደለም። እሱን እያደረግኩ ነው ያለሁት። More ከአሁን በኋላ ያለኝ አገልግሎት እዚህ ላይ ነው የሚሆነው። በየቦታውን እየዞርኩ የማገልገሉን ነገር ሳይሆን ብዙ energy የሚሆነው ወደ ውስጥ ወደ ራሴ ነገር ነው። ካሴቱም ከወጣ በኋላ ጥቂት ቦታ ኮንሰርት አደርጋለሁ፣ ዘምራለሁ እንጂ እንደ ድሮ እንትን አለ።
Okay፣ ተጨማሪ ነው መዝሙሩ እንዳለ ሆኖ ግን ይሄ ተጨማሪ preaching ምናምን።
ሆኖ አዎ። ስለዚህ እንግዲህ ብዙ መጠቀም የሚፈልጉ ሰዎች ወደ እኔ ነው የሚመጡት ወይም ደግሞ በዩቲዩቤ ነው የሚያገኙኝ እንጂ በየቦታው በመሄድ አይሆንም ማለት ነው። ያ የእግዚአብሔር ማሳቢያ ነው። ይህ ማለት completely የትም አላገለግልም ሳይሆን ከስንት ጊዜ አንዴ ውስጤን እየሰማው መሄድበት ቦታ ሊኖር ይችላል። ግን more ወደዚህ እግዚአብሔር ወደ አሳየኝ ራእይ፣ በእኔ መስራት ወደ ፈለገው ነገር ላይ ነው ትኩረት ማድረገው።
ደስ የሚል ሀሳብ ነው። እስኪ ከዚህ ministry ጋር እግዚአብሔር ካሳየህ ነገር ጋር እስኪ ሰዎች join ማድረግ ከፈለጉ እስኪ ምን የምትለው ነገር አለ? በምን መንገድ ያገኘዋል?
Yeah፣ ሰዎች በዚህ ministry ላይ involve ከኔ ጋር ማድረግ ከፈለጉ፣ መሳተፍ ከፈለጉ በፌስቡክ page ም ሊጽፉልኝ ይችላሉ። ፌስቡክ ይድነቃቸው ተካ መሀመድ ላይ እንትን ማድረግ ይችላሉ። እዛ ላይ ኢሜይልም አለ፣ ስልኬም ሁሉም ነገር ስላለ መጥተው የእግዚአብሔርን ስራ አብረውን ነው የሚሰሩት። ይሄ ተመቶ አባል የሚኮንበት አይደለም። ይሄ ቅድም እንደነገርኩ church ሳይሆን ወደፊት church ይኖረዋል። Church ሳይሆን አሁን ለዚህ ለታየው ትልቅ የእግዚአብሔር አሰራር አካል መሆን የሚችል ሰው ነው እና ሰው ቸርቹንም ትቶ መምጣት አይደለም ያለበት፣ እዚህ ላይ አስተዋጽኦ ለማበርከት ነው። አገልጋዮችን ማበረታታለሁ። ይሄ ራብ አለን የሚሉ ሰዎች፣ ከመንፈስ ቅዱስ ጋር መገናኘት፣ ከመንፈስ ቅዱስ ህብረት ማድረግ፣ ይህን መማር እፈልጋለሁ የሚል ሰው እና እዚህ revival ላይ መግባት የሚፈልግ ሰው join ማድረግ ይችላል። ስሙን ብዙ structure ኡን ወደፊት official አደርጋለሁ። ለጊዜው ግን ይሄ ነው። ተባረኩ።
ደስ ይላል። ጌታ ኢየሱስ ይባርክ።
አሜን።
እናመሰግናለን።
Thank you so much።
የተወደዳችሁ የኤቫንጀሊካል ቴሌቪዥን ተመልካቾች፣ ከዘማሪ ይድኔ ጋር የነበረን ቆይታ ይህን ይመስላል። በቆይታችን ብዙ እንደተጠቀማችሁ፣ ብዙ ምክር እንዳገኛችሁ፣ በአምልኮ እንደተባረካችሁ ተስፋ አድርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ቴዎድሮስ ኮርሜ ነኝ ከመላው የስቱዲዮ ባለሙያ ጋር። በሚቀጥለው ደግሞ ከሌላ እንግዳ ጋር እንገናኛለን። የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሰላሙ ነው።